አጠናቅሮ ተመልሷል። እንከታተለው።
እንደ ክልል ብሎም እንደ ሀገር የሕግ የበላይነትን ለማረጋገጥ ሕግ የማስከበር ተግባር በጸጥታ ኃይሎች እንዲሁም በህብረተሰቡ ትብብር ድጋፍ በየአካባቢው እየተከናወነ ይገኛል። በዚህ ምክንያት በሰላም ወጥቶ ለመመለስ በጸጥታና በሰላሙ በኩል ስጋት የነበሩና ይፈጸሙ የነበሩ ወንጀሎች ከዕለት ዕለት እየቀነሱ ህብረተሰቡ ከነበረበት የሰላም እጦት ችግር ተላቆ የሰላም ባለቤት በመሆን እፎይታን አግኝቷል። ሕግ የማስከበር ተግባር እየተከናወነባቸው ከሚገኙት የአማራ ክልል አካባቢዎች መካከል የአዊ ብሔረሰብ አስተዳደር ዚገም ወረዳ አንዱ ነው። በዚገም ወረዳ በቀደምት ጊዜያት ስርዓት አልበኝነት የተስፋፋበት አካባቢ በመሆኑ ወንጀሎች እየተፈጸሙ በወረዳው አስተማማኝ ሰላም ባለመኖሩ በዚገም ወረዳ እድገት ላይ ተጽዕኖ ፈጥሮ ቆይቷል። ወረዳው ከቤኒሻንጉል ጉሙዝ ክልል ጋር የሚጎራበት በመሆኑና በአካባቢው የብሔር ግጭት እየተከሰተ ለአዊ ብሔረሰብ አስተዳደርም ሆነ ለአማራ ክልል ብሎም ለቤኒሻንጉል በጸጥታው በኩል የስጋት ቀጠና ሆኖ ቆይቷል።
ንፍስ ግድያና ስርቆት በጣም በዝቶ ነበር። በጣም ስቃይ ስቃይ፣ በጣም ሰው ሰው ራስ በራሱ ግድያ በጣም አስቸጋሪ ነበረ። በጉምዝና አገው የድሮ ምልልስ ተብሎ ድሮ የድሮውን ይዞ ቂም ይዞ ሰው ይገላል። ያኛው ሲገድል እንደገና የኛው ይነሳል። እንደዚህ ሆኖ በጣም አስቸግሮ ነበር። የሚሰርቀው አንድ በሬ አውጥቶ ወስዶ አንድ ሰው ላይ ምስኪን ላይ 20 ሺህ፣ 30 ሺህ፣ 40 ሺህ ይቀበላል። እንደዚህ ሆኖ ደላላዎች በዝቶ ሀገሩን ሁላ አበላሽቶ ነበር። ደላላ በሬ ከብቱን አውጥቶ እንደገና ወይም መሳሪያ ሰርቆ አውጥቶ ብር ክፈል ይላል። ይህን ብር ድሃ ተመቶ ይከፍል። እንደዚህ ነው። በጣም አስቸግሮ ነበር። ህገወጥ ስራ።
ምንም አናውቅም እኛ ይሄ ግጭት ከሚመጣ ቦታ አናውቅም። ቤቱም በሰዓት ይቀጥላል። ዝም ብሎ ጥይት ይተኩሳል። ዝም ብሎ ሰው ይጨፍጨፋል። ግን አለምንም ምንም ነገር የለም። ልጆች ሁሉም ወደ ጫካ ሂዶ ሞቷል። ሞት ጨርሰዋል። ሴቶችም አይሉም፣ ህፃን አይሉም፣ እርግዛ አይሉም፣ ያረጀ ሴት አይሉም፣ ያረጀ ሽማግሌ አይሉም። ዝም ብሎ ተጨፈጨፈ።
በወረዳችን ኋላ ቀር የሆነው የደም መመላለስና የብቀላ ችግር በርካታ የንጹሐን ዜጎችን ሕይወት ቀጥፏል። የብዙ ቤተሰቦችን ኑሮ በትኗል። ወንድማማቾች በጠላትነት እንዲተያዩ አድርጓል። የአካባቢ ተወላጆች፣ ነጋዴዎችና ምሁራን አካባቢ ላይ ከማልማት ይልቅ ወደ ሌሎች ከተሞች ላይ ሄደው ያለማሉ፣ ይኖራሉ። መንግስት ሰራተኛው ተረጋግቶ ህዝብንና መንግስትን ለማገልገል ተቸግረው ቆይተዋል። የሃይማኖት አባትም የሀገር ሽማግሌውም ተገቢውን ክብር አግኝቶ በቀን በየቀኖናው ልጆቹን መምከርና መገሰጽ ተስኖት ቆይቷል። በዚህ መልኩ ወንጀለኛ ነፍሰ ገዳይ፣ ዘራፊና ወንበዴ በማናለብኝነት ደረቱን ነፍቶ በቡድን እየተደራጀ ሲያሻው የንጹሐንን ንብረት ይዘርፋል፣ ባልሰራው ይበላል። ይሄ ካልተመቸውና ሌብነትን ሊያስቆም የሚሞክር አካል ካለ ይገድላል። የሰው ነፍስ አጥፍቶ እንደ መደበኛ ተግባር ማህበረሰቡ ጋርና የመንግስት አካሉ ጋር በነፃነት የሚንቀሳቀስበት አካባቢ ነበር።
መተከል አካባቢ በጣም በርካታ ዜጎቻችን ብሔር ተኮር ሆኖ ተገድለዋል፣ ተፈናቅለዋል፣ ተሰደዋል፣ ሀብት ንብረታቸው ወድሟል። ይሄ የኢትዮጵያ ሕዝብ ጭምር የሚያውቀው ነው። በገዛ ሀገራቸው በገዛ ቀያቸው ላይ ቅድም እንዳልኩት ብሔር ተኮር ስለሆነ አገው አማራ በሚል በርካታ ወንድሞቻችን እህቶቻችን ተገድለዋል፣ ተፈናቅለዋል። በዚህ ምክንያት እዚህ አካባቢ ላይም በቀጥታ ተጽዕኖ ሲያርፍበት የነበረ ዞን ነው።
የሰላም እጦቱ ያደረሰው ጉዳት ይሄ ነው የምትለው ነገር አይደለም። በከፍተኝነት አይደለም ለመተከል ዞን ብቻ አይደለም ለአማራ ክልል፣ ለመላ ሀገሪቱ economically አብሶ በዚህ አካባቢ በመተከል ዞን ውስጥ ላይ ከፍተኛ የእርሻ፣ ከፍተኛ ኢንቨስትመንት፣ ከፍተኛ ምርታማ አጠቃላይ ምርት የምርት አገር የነበረበት ቦታ ከፍተኛ የኢኮኖሚ ውድቀትን አስከትሏል። ከፍተኛ ሀብት ንብረት እንዲወድም ተደርጓል። ከፍተኛ የሰው ሕይወት ጠፍቷል።
እነዚህ የተጠቀሱትን የጸጥታ ችግሮች አስወግዶ ሰላምን ለመፍጠር በዚገም ወረዳ በተከናወነው ሕግን የማስከበር ተግባር ወንጀል ፈጽመው የተጠረጠሩና ከሕግ ሸሽተው ይኖሩ የነበሩ ግለሰቦችን በቁጥጥር ስር ለመዋል ተችሏል። ከአጎራባቾቹ የቤኒሻንጉል ጉሙዝ ነዋሪዎች ጋር ብሔርን መሰረት በማድረግ ይከሰት የነበረውን ግጭትና የሚያስከትለውን ችግርም ለመቀነስ ተችሏል። በሕግ ማስከበር ተግባር የተገኘው ውጤትም ለ3 ዓመታት ያህል ተቋርጦ የቆየውን የብሔረሰቦቹን የእርስ በርስ ግንኙነት ለማስቀጠል ተችሏል። የአዊ ብሔረሰብ አስተዳደር ዚገም ወረዳና የቤኒሻንጉል ነዋሪዎች በሕግ ማስከበር ተግባሩ ባገኙት ሰላም መልካም ግንኙነታቸውን አጠናክረው ለማስቀጠል የጋራ የሰላም ኮንፈረንስ በዚገም ወረዳ ከሰሞኑ አካሂደዋል።
መጀመሪያ ማህበረሰቡን አነቃንቀን ማህበረሰቡ ወንጀል እንዲጠላ፣ ወንጀል ምንድን ነው የሚለው ማህበረሰቡ እንዲያውቅ አድርገን በየቤተ ክርስቲያኑ አስተምረን ከዚያ በኋላ ወደ የት ገባን? ነፍሰ ገዳዮች እንዲያዙ ማህበረሰቡ በኋላችን ሆኖ ደጀን ሆኖ እኛ ነፍሰ ገዳይን ያው በሽማግሌም በምንም ያው ማህበረሰቡ ያው ነፍስ የገደለ ሰው እንዲገባ አድርገናል። ያው 118 ሰው አስገብተናል። በአጠቃላይ ልዩ ልዩ ወንጀሎች forged ብር የሚያዛውሩ አሉ። ወደ 170 ሺህ ብር forged ብር እንኳን የያዝነ፣ አስገድዶ መድፈር፣ ስርቆት፣ ውንብድና፣ የመግደል ሙከራ እነሱ ወደ 218 መዝገቦችን ያው በዚህ ያጣርተን ያው የተወሰነ መዝገብ ያው ለዞን ፍትህ አስተላልፈናል።
ኦፕሬሽን ከመጀመራችን ጊዜ አንስቶ እስካሁን ድረስ ባለው 118 ነፍሰ ገዳዮችን፣ 19 የመግደል ሙከራ ያደረጉ አካላትን፣ 67 ወንበዴዎችና ሌቦችን፣ 3 ኮንትሮባንድ አዘዋዋሪዎችን፣ 4 አስገድዶ መድፈርና 5 የፎርጅድ ገንዘብ አዘዋዋሪዎችን ጨምሮ በድምሩ 3 ወር ባልሞላ ጊዜ ውስጥ 218 ወንጀለኞችን በሕግ ቁጥጥር ስር ማዋል ችለናል። ይህ ተግባር ወንጀለኞችን ከአካባቢ አጸድቶ የተረጋጋ ሰላም እስኪሰፍን ድረስ፣ በዚገም ሰማይ ስር የሰላም አየር እስኪነፍስ ድረስ ተጠናክሮ የሚቀጥል ይሆናል።
ኦፕሬሽን ስንጀምር ጠበብ አድርገን መሰረታዊ የሆነ ችግር ያለባቸው ወረዳዎች ላይ ነው የጀመርነው። ለምሳሌ ያክል ዚገም ወረዳና ጃዊ ወረዳ መሰረታዊ የሆነ ችግር ያለባቸው ስለሆነ በተለይ ከነፍስ ግድያ ጋር በተያያዘ መንገድ እነዚህ ወረዳዎች ላይ ነው የጀመርነው። እነዚህ ወረዳዎች ላይ የጀመርነውን ኦፕሬሽን ውጤቱን ከገመገምን በኋላ ወደ ሌሎች ወረዳዎች ወደ ጓንጓና ወደ ቻግኒ የማስፋት ስራ ሰራን። ከዛ በኋላ ክልላዊ ሲሆን የኦፕሬሽን ስራው ሌሎች ወረዳዎች ላይም ጭምር ማስፋት የተቻለበት ሁኔታ ነው ያለው። ለምሳሌ ያክል ኦፕሬሽን ከጀመርን ጊዜ ጀምሮ ወደ 172 የሚጠጋ ነፍሰ ገዳይ ብቻ መያዝ የተቻለበት ሁኔታ ነው ያለው በዞኑ ውስጥ። ከዚህ ውስጥ የአንበሳውን ድርሻ የሚወስደው የዚገም ወረዳ ነው። ወደ 118 ነፍሰ ገዳይ ነው የተያዘው በዚህ አጭር ጊዜ ውስጥ። በአጠቃላይ ዝርፊያ፣ ስርቆት፣ ውንብድና፣ ማጭበርበር፣ የመግደል ሙከራና ሌሎችንም ጨምሮ ከ1392 በላይ ተጠርጣሪ ወንጀለኞችን ወደ ሕግ ማቅረብ የተቻለበት ሁኔታ ነው ያለው። ይህን ስናደርግ በነገራችን ላይ የህዝቡ ድጋፍ በጣም ከፍተኛ ነው የነበረው። ህዝባችን ጋር ተግባብተን ስለሆነ ወደ ኦፕሬሽን የገባነው። አይዟችሁ፣ ለምሳሌ ዚገም ላይ ወደ 118 ነፍሰ ገዳይ ሲያዝ ከ12 አይበልጥም በጸጥታ ኃይላችን በኃይል የተያዙት። ሌላውን ወንድሙ፣ አባቱ፣ ልጁ የራሱን ቤተሰብ አሳልፎ እና ራሱ እያመነ ከዚህ በኋላ ለህግ እጄን መስጠት መቻል አለብኝ ብሎ ነው አብዛኛው የሰጠው። ይህ ማህበረሰባችን ላይ የሰራ ነው የህዝብ ግንኙነት ስራ በጣም ጠንካራ ስለነበረ በጣም ውጤታማ ሊባል በሚችል መንገድ ማሳካት የተቻለበት ሁኔታ ነው ያለው።
ማህበረሰብ አብሮ እንዲኖር አልተፈለገም። አብሮ አሁን ባለንበት ህግ በማስከበር ዘመቻ ግን በተደረገው ህዝቡ ተከባብሮ ተቻችሎና ተሳስቦ እየኖረ ነው የሚገኘው በዞናችን ማዕከል ውስጥ ላይ ማለት ነው። አሁን በሚታየው የህግ የማስከበር ስራዎች በርካታ ኃይል ተደምስሷል። በርካታ ኃይል ደግሞ ጥፋቱን አምኖ ለመንግስት እጁን ሰጥቷል። ከ1800 በላይ የሚሆን የጥፋት ህወሓት ቡድን ያሉ በርካታ የቡድን መሳሪያዎች ከ3000 በላይ ነፍስ ወከፍ የተለያዩ የቡድን መሳሪያዎች በመያዝ ለመንግስት እጁን ሰጥቷል። አሁን በሚታየው አንጻራዊ ሰላም እጅግና እጅግ ማህበረሰቡ ወደ መደበኛ ኑሮ እንዲመለስ ተደርጓል። ወደ መደበኛው የእርሻው ስራው አርሶ አደሩ እንዲገባ ተደርጓል። ህዝቡም ማህበረሰቡም ተሰባጥሮ እንዲኖር ተደርጓል። አሁን
ደም ብቀላ ነበረ። ያው አንድ ጉምዝ ከገደለ የኛ አገው ይገዳል፣ ከዚያ ጉምዝ ይገላል። እንዲህ በጣም ከባድ እንትን ነበር። አሁን ግን ከዛም ከዚህም ሽማግሌ ተመርጦ አሁን የኛ ጉምዞች እንኳን እዚህ እኛ ቢያንስ ሶስት አራት ቀበሌ ጉምዝ አለን። አራቱም ቀበሌ ከኛ ተለይተው ነው የነበረው። አሁን ግን ወደ እነሱም በማቅረብ ያው ወደ ማዶም ተሻግረው የነበሩትን አምጠን ማህበረሰቡ ጋር አብረው ሆኖ ስራ እንዲሰሩ እርሻ እንዲያርሱ እያደረግናቸው ነው። ምክንያቱም እያቀራረብናቸው ያው ሰላም እየፈጠርን።
አሁን ደግሞ ወደ ልማት ነው መመለስ። መንግስት ወደዚህ ከመለሰ ወደ ልማት ነው የምናዞር። ህግ ማስከበር ነው። አይ ምን ህግ ከመጣ ህግ ነው። እንዴት ነው ህግ ከመጣ እኮ ከህግ ጋራ ነው መሆን። አሁን ደግሞ እንትን ወንጀለኛ ወንጀል የፈጸመ ሰው ደግሞ እንትን ይዝን ለህግ ነው የምናስረከብ። የኔ ወንድም ሆነ የሌላ ሆነ በቃ ለህግ መያዝ መሰጥ ብቻ ነው እንጂ።
አሁን ቀጥታ ሰላም ነው የዋልነ፣ ሰላም ነው እንዳለ ይቀጥልኝ ነው እኛ የምንፈልገው። አሁን ሰላሙን ቀጥሎ እንዳለ ህግ አብሮ ህዝቡ ጋር ሆኖ ሳይጠበቅ እዚህ ሀገር ሸይል ኃይሉን የሚፈልገው ይሄ ሀገር ኃይል ሲመጣ ያው ጸጥ ነው የሚለው፣ ደህና ነው። በጣም ደስ ብሏል ህዝቡ፣ ደስ ብሎ ነው አሁን ትክላላ ወጥቷል። ደስ ብሎ አሁን ህዝብ ትክላላ እውነት አይመስልም። ሰው ሁሉ በጣም ደስተኛ ነው ሆኗል። ወጣትም አሁን ደስ ብሏል። ትምህርት ቤትም የጎዘ ነው። ጉምዞችም እንኳን አሁን የሀገር የገባ ነው ሰላም ፈጥሯል። እንደዚህ ቀጥሎ የሚኖር ነው ይቀመጥ ነው እኛ ምንሻ።
አሁን ስትገናኘው ከመንግስት ጋር በጣም ደስታ ለኔ ልቦ በጣም አሪፍ ነው። መንግስት ከገባ ስለገባ አሁን በጣም አሪፍ፣ እኔ በጣም ያመሰግነዋል። እንደዚህ ብሎ መንግስት ሲፈልገው እኔ አዘን በሌሊትም ሲተኛው ስንሰረው ስንጓዘውን መንግስት ቢመጣው ይሻላል። መንግስት የተገባ ነው ብለዋል። እኔ ባጃ በሁል ጊዜ አሁንም በጣም መንግስት ስለመጣው ለእኔ ደስታ ያገኘሁት እንኳን እግዚአብሔር ላመሰግን ነው። አሁን
ከዚህም በኋላ ግን ይሄ ሁለት ማህበረሰብ እርስ በራሱ እየተጋጨ እርስ በራሱ እንትን እያለ መቀጠል የለበትም። መቀጠል ችግራቸውን በጋራ ቁጭ ብለው ሊፈቱ ይገባል። የሁለት ሰው ግጭት ከሆነ የሁለት ሰው ግጭት፣ ድንበሬዎች ግጭት ከሆነም ቁጭ ብሎ በመነጋገር መፍትሄ ማምጣት ይሻላል። እኛ እጅግና እጅግ ከዚህም በፊት ለስንት ለጥንት ዓመት ስንኖር የነበረ ህዝብ ነው። አሁን አይደለም ፖለቲካ ገብቶ ሊከፋፍለን የሚገባው። በፖለቲካ ልናምንም አንችልም። እኛ ሰዎች ነን፣ ህዝቦች ነን ብለን ነው መኖር የሚገባል። ስለዚህ በዚህ አይነት መልኩ እርስ በራስ ተቻችለንና ተከባብረን በሰዋዊ ፖለቲካ የራሱ መንገድ አለው። ግን እኛ እንደ ህዝብ በሰዋዊ መልክ አስተሳሰባችን ላቅ ያለ ሰፋ ያለ ባለመልኩ አይተን ተቻችለን መኖር መቻል አለብን የሚል ሀሳብ አለኝ እንደኔ።
እውነት ለመናገር ይህን የጸጥታ እና የህግ ማስከበር ስራችን ስንሰራ ፖለቲካ አመራሩ፣ የአማራ ልዩ ኃይል፣ የመደበኛ ፖሊስ፣ ሚሊሻው ተቀናጅቶ ነው እና ተናቦ ነው የሰራው። ቢሮ ጭምር እየታደረ ማለት ቢሮ ጭምር እየታደረ። በዚህ አጋጣሚ የጋፋት team ነበረች እዚህ ገም ወረዳ አካባቢ። የነዛ የልዩ ኃይል አባላት የሰሩትን ስራ እጅግ በማህበረሰባችን ስም ማመስገን ነው የምንፈልገው። ሌት ተቀን ሳይሉ፣ ዝናብ ፀሐይ ሳይሉ እና ብርድ ሳይሉ፣ ይሄ ሳይበግራቸው ማህበረሰባችን ማገልገል መቻል አለብን ብለው ከፍተኛ በሆነ ሞራል ማህበረሰባችን በሰላም ወጥቶ በሰላም እንዲያድር፣ ወንጀለኛውን ወደ ህግ እንዲቀርብ በማድረግ በኩል ከፍተኛ ስራ ነው የሰሩትና በዚህ አጋጣሚ እውነት ለመናገር ምስጋና ማቅረብ ነው የምፈልገው። ለህዝብ የቆሙ፣ የህዝብ ወገንተኛ የሆኑ የመደበኛ ፖሊስ አባላት እና የሚሊሻ አባሎቻችን ያሉ መሆኑን ማረጋገጥ የተቻለበት ሁኔታ ነው ያለው። በተግባርም አይተናቸዋል። ስለዚህ መሪ ሲጠናከር እና ሲናበብ ከላይ እስከታች ከዞን ጀምሮ እስከ ወረዳ ድረስ እስከ ቀበሌ ድረስ መቀናጀት ስንችልና መናበብ ስንችል ሌላኛውን አባልም ጭምር ማንቀሳቀስና ወደ ስራ ማስገባት እንደምንችል፣ ከህዝባችን ጋርም መቀናጀትና መዋሃድ መናበብ እንደምንችል ያየንበት አጋጣሚ ነው ብሎ መውሰድ ይቻላል።
በጣም እጅግና በጣም ልናመሰግናቸው የሚገባ የጸጥታ ኃይሉ ሚሊሻውም፣ ማህበረሰቡም የተባበረውም፣ የፖሊስ አባላቱም፣ መከላከያ ሰራዊቱም፣ በርካታ የጸጥታ ኃይሉ በዚህ ህግ የማስከበር ላይ መስዋዕት ከፍሏል። እጅግ ልናመሰግን፣ እርግጥ ስራቸው ሊሆን ይችላል፣ ግን በጣምና በጣም ባደረጉት ሂደት ባደረጉት ስራ እጅግ ህዝቡን የጋራ እንዲተሳሰር፣ አብሮ እንዲኖር፣ የአብሮነት ኑሮ እሴት እንዲኖራቸው ዳርጓል። ስለዚህ ይሄ በጣም እጅግ በእነሱ በኩል ላይ ልናመሰገን የሚገባ ነገር ነውና በዚሁ አጠናክረው እንዲቀጥሉ መደረግ መቻል አለበት። ሞራላቸው ሊወድቅ አይገባም። ህዝቡ ደግሞ ከጎናቸው ሊቆምላቸውና ሊደግፋቸው ይገባል። ለምን ወንበዴ ለማንም አይጠቅምም። ዘራፊ ሌባ ለማንም አይጠቅምም። ግላዊ አስተሳሰብ ለማንም አይጠቅምም፣ ሀገራዊ አስተሳሰብ እንጂ። እና ስለዚህ በዚህ አይነት አግባብ ላደረጉት አስተዋጽኦ በጣም እጅግና እጅግ በዚሁ አጠናክረው ይቀጥሉ። በጣም ከፍተኛ ምስጋና ልሰጣቸው ይገባል የሚል ሀሳብ አለኝ እንደኔ።
የቤንሻንጉል አማጽያን ቡድን ከህወሀት ጋር በመተባበር በመተከል አካባቢ የቤንሻንጉልና አማራ ብሔረሰቦችን እርስ በርስ በማጋጨት ለበርካቶች ህይወት መጥፋት ምክንያት ሆኖ ቆይተዋል። አሁን በህግ ማስከበር ተግባሩ የመተከል ነዋሪዎች በብሔረሰቦቹ መካከል ግጭትን በመቀስቀስ ለሰው ህይወት መጥፋትና ንብረት መውደም ምክንያት የሆኑትን ጸረ ሰላሞችን አጋልጦ ለህግ በመስጠት ለአካባቢያቸው ሰላም የድርሻቸውን እየተወጡ ይገኛሉ። በተጎራባቾቹ መካከል መልካም ግንኙነትን አጠናክሮ ለማስቀጠል የጋራ የሰላም ልማት ፎረም ተቋቁሞ እየተሰራ እንደሚገኝ ተጠቁሟል።
በመተከሉ ዞን ውስጥ ላይ፣ በእኛ ዞን ውስጥ ላይ የጎህዴን አማጺ ወይንም ደግሞ የጎህዴን ታጣቂ የምንለው ኃይል አሁን እጅግ ያን አካባቢ ለስንት ዓመታትና ለስንት ወራት እያመሳት ይገኛል። ይሄ ኃይል የአማራ ማህበረሰብ አብሮ ከጉሙዝ ማህበረሰብ ጋር እንዳይኖር፣ የአማራ ማህበረሰብ እንደሚጨቁነው፣ መሬቱን ዘርፎ ለራሱ የግሉ ጥቅም እንደሚያውለው ተብሎ ነው አጀንዳ የተሰጠው። ይህን የጉሙዝ ታጣቂ ማስታጥቆ ውጊያ ውስጥ ላይ እንዲገባ ያስደረገው። ስለዚህ ይህን አይነት አጀንዳ ነው የተሰጠው ከዋስ። ስለዚህ አሁን ምንድን ነው የጉሙዙ ማህበረሰብ ሙሉ በሙሉ እንዲነቃ አሁን የመነጠል ስራዎች ተሰርተዋል። በርካታውን የጉሙዙ ማህበረሰብ ይሄን ከዚህ አጀንዳ ውስጥ የጉሙዙ ማህበረሰብ ራሱ ነው የራሱን ወንበዴውን ቡድን ከጉሙዙ ማህበረሰብ ውስጥ ላይ የወጣውን ታጣቂ ቡድን እየተዋጋ፣ እየገደለም፣ እየማረከም ለህግ እያቀረበም ያለበት ሂደት ነው ያለውና ይሄ እዛ አካባቢ ላይ የተጀመሩ ጅምር ስራዎች አሉ። ነገም ከነገ ወዲያ የጉሙዝ ማህበረሰብ ከአማራ ማህበረሰብ ጋር የማይኖርበት አንዳችም ነገር የለም። ነገም ከነገ ወዲያ ይኖራል። ከዚህም በፊት ኖሯል።